ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር።
እልልታ እልልታ እልልታ። ሞገስ የጠገበ ክብር የተረፈው ምስጋና አምልኮ ገንዘቡ የሆነው እሱማ የኔ ጌታ ነው። እሱማ የኔ፣ እሱማ፣ እሱማ የኔ። እጆቻችሁ ከፍ አድርጉ ወደ ላይ፣ ከፍ ከፍ ከፍ። ሞገስ የጠገበ ክብር የተረፈው ምስጋና አምልኮ ገንዘቡ የሆነው እሱማ የኔ ጌታ ነው። እሱማ የኔ ጌታ ነው። እሱማ የኔ ጌታ ነው። እሱማ እግዚአብሔር፣ እግዚአብሔር፣ እግዚአብሔር የኔ አባት ነው። እሱማ እግዚአብሔር፣ እግዚአብሔር፣ እግዚአብሔር። እልልታ ጭብጨባ ለጌታ። የኔ አምላክ፣ የኔ አምላክ ነው እሱማ፣ የኔ አምላክ ነው እሱማ፣ የኔ አምላክ ነው እሱማ። እያሸበሸብን የዳዊት መክፈቻ በእጁ ላይ ያለው ችግሬን ሰብስቦ አቤት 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 አነጋገረው። ለብዙ ዘመናት የተከተለኝ አሮጌው ታሪኬ አዲስ ሆነልኝ የሚል እጁን ከፍ አድርጎ አዲስ ሆነልኝ። ሁሉ አዲስ አዲስ አዲስ፣ ሁሉ አዲስ ሆነ፣ ሁሉ፣ ሁሉ አዲስ ሆነ፣ ሁሉ አሮጌው፣ አሮጌው አለፈ አለፈ፣ አሮጌው አለፈ አለፈ፣ አሮጌው አለፈ አለፈ። ጭብጨባ እልልታ ለጌታ ወደ ላይ። አለፈ አለፈ፣ ጨለማ አለፈ አለፈ አለፈ፣ በሽታ አለፈ አለፈ አለፈ፣ ድህነት አለፈ አለፈ አለፈ፣ መርገሙ አለፈ። እልልታ ጭብጨባ ለጌታ። ሃሌሉያ። እጆች ከፍ አድርጉ ወደ ላይ። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። እጆቻችሁ ከፍ አድርጉ። የሞተው ነገር የተቀበረው ሕይወት አገኘው አንተ ስትነካው። እጆቻችሁ ከፍ አድርጉና የሞተው ነገር የተቀበረው ሕይወት አገኘ አንተ ስትነካው። ሃሌሉያ፣ ሃሌሉያ። ደስ ያለው፣ ደስ ያለው ለጌታ ይዘምር። ሃሌሉያ፣ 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 ሃሌሉያ። በሽብሸባ ይሆንልኛል፣ ይሳካልኛል። ስጋት ሰፈሬ ከራቀ ሰንበትበት ብሏል። ይሆንልኛል፣ ይሳካልኛል። እያመናችሁ ዘምሩ በሽብሸባ ዝቅ ዝቅ፣ ሁሉም ሰው ያሸብሽብና ይሆንልኛል፣ ይሳካልኛል። ስጋት ሰፈሬ ከራቀ ሰንበት ይሆንልኛል፣ ይሆንልኛል፣ ይሳካልኛል። ስጋት ሰፈሬ ከራቀ በጭብጨባ ሃሌሉያ፣ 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 ሃሌሉያ። በመጨረሻ እጆች ነሱና በመንፈሱ፣ በመንፈሱ ስሆን የያዝኩት ጥያቄ ከእጄ ላይ አጣሁ። ፈልጌ ፈልጌ የፊቱ ፈገግታ ጭብጨባ ለጌታ። ለካ ያስረሳል ችግር መከራ ዝም ብሎ መኖር ከኢየሱስ። ለካ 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 ያስረሳል ችግር ጥያቄ መኖሩን ሳስብ በጭብጨባ ሃሌሉያ ሃሌሉያ እልልታ ጭብጨባ።
እኔ ስሜ ስንቅነሽ ካሳ ይባላል። የመጣሁት ከአለም ገና ነው። የመጣሁትም ለመጀመሪያ ጊዜ የዛሬ ሳምንት ነው። አመጣጤም ጭቱ ላይ ወንጌል ሰርተው አስተምሮ ሲያስጠምቁ ጎረቤት ሄጄ ሳይ በቃ የእግዚአብሔር መንፈስ እንደ ጉድ ወረደብኝ። በቃ እነዚህን ሰዎች እኔ ከነሱ ጋር እኔ በጣም በአጋንንት ላይ በቀል አለብኝ። ብዙ አመት ነበር ህይወቴን የበላው አስሮ ተብትቦ አስቀምጦ life ኤን ሳላውቀው ነው እድሜን የጨረስኩት። እኔ አጋንንት አስሮ አስቀምጦ ማለት ነው። ስጠጣ ስቅም ሳጨስ ማለት ነው። ይዤ ስመጣ ይሄንንና ይሄን ፎቶግራፍ ነው ይዤ የመጣሁት። እችኛዋ ጀርመን ነው ያለችው። እስካሁን ድረስ የመኖሪያ ፍቃድ የላትም። እቺ ልጅ እዛ ነው እግዚአብሔር የሰጣት። ልጄ ያለ ልጅ ልትቀር ነው ወይ ብል ብዬ እያለቀስኩ እያለሁ ነው እግዚአብሔር በቃ በተአምራት ነው የሰጣት ጌታችን ልጅ። እችን ልጅ ከሰጣት አላየሁም። ለምን? ፍቃድ ስለሌላት ማለት ነው። እችኛዋ ደግሞ የመጨረሻ ልጄ ነች። እኔ አይደለሁም ያለ አባት ነው ያሳደግኳቸው። እንጀራ ቅጠል ጠርጌ ጋግሬ ሽጬ በጨርቆስ ምድር ነው ጌታ ኢየሱስ ልጆቼን አሳድጎ ከዛ ውስጥ ያወጣልኝ። ከዛ እቺ ልጅ ተማረች። ናዝሬት 3 ዓመት ተምራ ተመረቀች። ተመርቃም በቃ የአካባቢው የእንትኑ በቃ ደስ አላላትም። በቃ ሁሌ እሄዳለሁ ወደ ውጭ ነው የምትለው። ይሄን ሁለቱን ይዤ መጣሁ። ይዤ መጥቼ የእግዚአብሔር ሰው ጸልዮ ሲወርድ እዛ ጋ እባክህ የእግዚአብሔር ሰው እዚህ ላይ እጅህን ጭነህ ጸልይልኝ፣ የሌላ ሰውም ይዣለሁ ሶስት ነው ስል ነገ በዘይት ይጸለያል፣ የኃይል ጊዜም የሚወሰድበት የሚቀበሉበት ጊዜ ነው ነገ ብሎ ነገር ግን አለና ልጆችሽ በእግዚአብሔር እጅ ናቸው። እችን ብቻ ነው ያለኝ። ለ3 ዓመት ስልኳ የለም፣ ዘመድም አለኝ አትልም። እህቷን እንኳ እሷ እንግሊዝ ነው ያለችው፣ እችኛዋ ጀርመን ነው ያለችው። እዛ እንኳ እሷን አትጠይቅም። የዘመኑ አውሬ ልጄን ሊበላ ነው እያልኩ ነበር ቀንና ሌሊት በእግዚአብሔር ፊት ማለቅሰው። አሁን ትናንትና ደውለው፣ ቅዳሜ ነው እሱ እንዲህ ብሎ ያለኝ። ትናንትና ደውለው እንኳን ደስ አለሽ፣ ምን ነው ምን አገኘው ስል ልጅሽ እኮ ደወለች አንቺ ጋር አልደወለችም አሉ። እኔ በቃ እናንተ ጋር ከደወለች እኔ ጋር እንደደወለች ነው።
የእግዚአብሔር ምሕረት አቤት አቤት አቤት፣ ወዳድነት አቤት አቤት አቤት፣ የፍቅር ጥልቀት አቤት አቤት አቤት፣ ርኅሩህነት።
ለ3 ዓመት ያልሰማሽውን የሰማሽው?
አዎ።
በጌታ ፊት?
አዎ።
3 ዓመት አልሰማሽም?
አልሰማሁም።
የሚገርም። እስቲ አጨብጭቡ ለኢየሱስ። ቅዳሜ ቃል ወጣ፣ በትንቢት ተገናኛት። እግዚአብሔር አምላክ ሰኞ ፈጸመው። ዛሬ የሚነግራችሁን ሁላ በፍጥነት በህይወታችሁ ላይ የሚፈጸምበት የእግዚአብሔር ኃይል ያልፋል።